እኔ ሚስቴን በጣም ነው የምወዳት፣ ከሚስቴ ጋር እንድታስታርቅኝ እፈልጋለሁ አለኝ። እሺ ምንድን ነው ችግሩ ንገረኝ ስለ ሚስትህ አልኩት። እኔ ሚስቴን አግብቻት አንድ ልጅ ወልዳልኝ ወደ ሳውዲ በባህር ሄድኩኝ። ሄጄ ሰርቼ ብር ልክ ነበር ለሚስቴ። ስልክ ስልክ ቆይቼ ተይዤ ስመጣ ሚስቴ አልፈልግህም አለችኝ። አባቷ ደግሞ አንድ መኪና ላለው ሀብታም ሊድራት ነው። ከዳራት እኔ አባቷን እገለዋለሁ ብሎ ቪዲዮ ሰራ፣ እንደሚገለው አባቷን በቪዲዮ ሞጥቶ ነው ይሄንን የተናገረው። እና እኔም እሺ እንደዚህ ከሚሆን አምጣ ስልክ ቁጥሯን ብዬ ሚስቱን ጀሚላን አናገርኳት። ስለዚህ ጀሚላ ሀቢባ እኔ ቤት የቀረበው መቼ ነው? እሱ አርብ ነው እሁድ ነው? ቀኑን አላስታውሰውም ውዶች አስታውሱኝ። ቅዳሜ ይመስለኛል። እኔ ቤት ከቀረበ በኋላ እኔ በቃ ችግር የለውም አናግሬያት፣ ኡስታዝም አናግሬ፣ ያው ሙስሊም እንደመሆናቸው። አብዱ አይደለህም እንዴ?
ነኝ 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 ሀቢባዬ።
ሌላ ሰው መስሎኝ። ከዛ ኡስታዝም አናግሬ፣ ኡስታዝ ቀጥሬ፣ ጀሚላን ቀጥሬ፣ እህቷን ሀዲያን አውርቼ ቀጥሬ ሁሉንም አምጥቼ እዚህ ላስታርቅ ነበረ። እሱ ደግሞ ሄደ እዮሃ ሚዲያ። ለምንድን ነው የኔን ቤት መልስ ሳትሰማ ዘለህ እዮሃ ሚዲያ ላይ የቀረብከው?
እሺ ሀቢባዬ፣ በመጀመሪያ ሰላሙ አለይኩም።
ዋሌይኩም ሰላም። እንዴት ነህ?
እንደት ነሽ? አሞሽ ነበረ፣ እንኳንም ተሻለሽ ሰምቻለሁ።
አዎ አልሐምዱሊላህ አሁን ድኛለሁ።
አልሐምዱሊላህ። እሺ እዮሃ ሚዲያ ያው ተደዋውልን የሆነ በሰዓቱ ላይ የተናገርኩት ነገር ይሰማል አይደል ሀቢባዬ?
አዎ እዮሃ ሚዲያ የኔን ቤት live አይተው ነው የጠሩክ አይደል?
አዎ ልክ ነው። ግን ያንቺን ቤት ንቄው ምናምንም አይደለም መጀመሪያ።
አይ no፣ ንቀኸውም አይደለም። የኔ ቤት ነው እኮ እዮሃ ሚዲያ ላይ ያደረሰክ። እኔ ሚዲያ ላይ ስላዩት ነው እኮ የጠሩክ። እሺ።
እና ስለዚህ ሀቢባ መሰለሽ በሰዓቱ ላይ ማለት ስሜታዊ ሆኜ ያው ተናግሬያለሁ። ስሜታዊ ነኝ። አንደኛ ትክክል አይደለሁም፣ normal አይደለሁም። ሰማይ አይታረስ አባት አይከሰስ የሚባለውን ነገር አለ። ልክ ነሽ። ዘሯን እንደዛ ማለት እውነቱ ነው እያለ ግን ችዬ ማውጣት አልነበረብኝም። ገብቶሻል? የብስ እሷን እንኳንም ላገኛት አራቀብኝ። ገብቶሻል አይደለ? እንኳንም ላገኛት እኔ እሷን ቀርቶና ካላት ነገር ከበፊቱ በጣም በሰፊ ልዩነት ራቀችኝ። አንደኛ እሷ ያ ነው። ሁለተኛ ነገር ልጄን አሁን ማግኘትም አልችልም። በስልክም በምንም አላገኛትም። እንደውም ስሟን ራሱ ረምላ ሙሐመድ ነበረች፣ ረምላ ያሲን እንደምትባል ነው። በቃ ስሟን ሀታ የኔን የአባቷ ስም ሀታ ራሱ እስከ መቀየር ደረጃ ድረስ ማለት ነው። ገብቶሻል? አንድ ማወቅ ያለብሽ ግን እኔ ማለት እሷ እንድትጎዳብኝ አልፈልግም። ባለቤት ትናንትና ቀርቤ ነበር ዮሐ ሚዲያ ግን ድምጿ ምናምን audio ሽን post እናድርገው ምናምን ሲሏት በቃ please እሞታለሁ ባካችሁ ነው ያለችው። ምንም እንድትሆነብኝ ስለማልፈልግ ሞት ያለውን ቀባሪ አይነሳውም እኮ አበባዬ እና ጎድቻት ሊሆን ይችላል፣ ግን አልጎዳኋትም። ስለምወዳት ነው። እኔም ማለት ከእሷ ውጭ ሌላ አይኔ መመልከት ስላልቻለ ነው። ገጣሚ ለመን አስገብልኝ። በነገራችን ላይ ሁሉንም እንትን ያውቀዋል።
ማንን አስገቢልኝ
ማለት ነው? ገጣሚ ለማ፣ ገጣሚ ለማን፣ ገጣሚ ለማ።
ገጣሚ ለማ ቤቱ ነው። ይሄ ቤት ቤቱ ነው ሲጀመር። እሺ አስገባዋለሁ። ቀጥልሽ።
እና ትናንትና በቀረብኩበት time ያው ቀጠሮ ይዘው እንጠራለን ምናምን ብለው ነበረ። ግን ቢሆን ሀቢባ አንቺ ማናገርሻቸዋል። እሷም አሁን ቅድም ያልሽው ነገር አለ እንደዚህ ህይወቴ ለህይወቴ ስጋለሁ አሁን ለአንቺ አለችሽ አለችሽ። ለዛም አሁን normal እዛ እንትና ያወራችው ግን ምንድን ነው በቃ አልፈልግም ምናምን የሚለውን ነገር እኔ አሁን እኮ እኔ ያስጠየቅኳት ያ ንግግር ስህተትና ስሜታዊ ሁኜ ነው እንጂ ሽምግልና እንደዛ ነበረ። ግን እንግዲህ ፋዘሯን እንደዛ እያልኩኝ ያው ምንም እንትን ነገር እንደሌለ አወቁ። ወደ ራስ ተመለስኩ ያልኩሽ አይደለም። አሁን እንደዛም ያልኩት እኔ ደግሞ ሸሪያው በሚያዘን መሰረት እንደዛ ማስቤ ነው በሚስትህ የሚለውን ነገር ነው። ግን ቢሆንም እሷን ላገኛት አልቻልኩም። አሁን አበደን አሁን ይቅርታ የምጠይቀው ምንድን ነው አቢባዬ ምንድን ነው እኔ አባቷ እንደዛ በተናገርኩት እንደዚህ ገፉኝና በጣም ገፉኝ። አዎ ገፍተውኛል። ከሚገባው በላይ ተገፍቻለሁ ሀቢባዬ፣ ጥግ ድረስ ሰው ተገፍቶ ከማ እስካሁን አይተሽው ሰው ተገፍቶ አይተሽ ከሆነ ከዛም በላይ በቃ በጣም ተገፍቻለሁ። እንደ ማን ነው በታሪክ ወንድ ልጅ ሴት ልጅ ጨቁኖ ወይም ገንዘቧን ዘርፎ ሲወጣ ነው እንጂ አየነው በብዛት ሴት ገንዘብ። እኔ እኮ ምንም ነገር ባዶ እጄን እኮ ነው የወጣው ከቤት። እንደ የራሱ እኮ ለእሷ ክብር ይበቃል ነበር። ጫማዬን፣ ልብሴን ገንዘብ መክፈል ቀርቶ ልብሴን የማላውጠው ይባስ በየቅ ደግሞ ቀለቧን የሰጠው ሰው ነኝ። አሁን comment ላይ እልህ ነው ምናምን፣ እልህ ለምንድን ነው እልህ የሚይዘኝ? ይቅርታ ስለ ሁሉም አባቷን በተናገርኩት ነገር ይቅርታ። ከዚህ በኋላ ያለኝ ህይወት እኔ ያልኩሽ እኮ ልጄን ታሳድግልኝ እንጂ እኔ እሷን በዚህ ሁኔታ ላይ እንደዚህ አጠያየቁን አበላሽቸዋለሁ። አዎ፣ ግን አቅሌ ጋር አይደለሁም የዛኔ ማለት ነው። ገብቶሻል ሀቢባ? በቪዲዮ ልወጣ እችላለሁ አሁንም በነገራችን ላይ እና በቃ please አሁንም እኔ ይቅርታ፣ የበደልኳን ነገር ካለ በፊትም ይቅርታ፣ ግን ተበድዬም አሁንም ይቅርታ ነው ያልኳት። እንደገና ድምጿ ምናምን ነገር እንድትሳወጭብኝ አልፈልግም። ሀቢባ ትሞትብኛለች። Please።
እሺ አላወጣም። No, ድምጿን ለእኔ መለሰችልኝን አላወጣም። በቃ ይኸው እንደዚህ ነገርኩ። አልፈልግም ሀቢባ፣ በጣም ነው የምወድሽ የማከብርሽ። እኔ ለህይወቴ እሰጋለሁ ከሱ ጋር። እኔ አንቺን ብዙ ጊዜ ነው የምከታተልሽ፣ እወድሻለሁ፣ አከብርሻለሁ። እኔ ግን ልጄ ማሳደግ እና መኖር ፈልጋለሁ፣ ለህይወቴ እሰጋለሁ አለች። ወንድሜ በቃ ሰዎች አልፈልግም
ትልሻለች። አሁን መሰለሽ አሁን ለእሷ ቢገባት ኑሮ ይሄ በዚህ ማስጠየቅ ሁለት ነገር፣ አንደኛ ክብሯ ነበረ፣ ሁለተኛ ነገር ምንድን ነው? ያን በተናገርኩት ነገር እኔ አባቷ እኮ አባቷ ጋር የሆነ እርምጃ ወስደን እኮ እሷን ላገኛት እኮ አይደለም፣ እሷን ላገኛት አይደለም፣ ግን በሰዓቱ ላይ የምሆነውን አላውቅም። አሁንም እንደዛው ነኝ። ግን አሁንም ይቅርታ በቃ አባቷን በተናገርኩት ነገር ትናንትና ምን ተናግሬዋለሁኝ በየዋ ሚዲያ። ስለዚህ በጣም ይቅርታ በቃ ግን አላስችላለኝ በቃ ራስን እየሆንኩ አይደለም በሚለው ነው። ሁለተኛ ደግሞ እንደተገፋሁ እንኳ ተወቅልኝ አንድ ይህን ነው። ሲቀጥልም ደግሞ እንደምወዳት የሚገርመውና የሚያናደው ነገር እኮ ምን እንደሆነ ታውቂያለሽ ሀቢባ? ከእሷ ራሱ ከእንቅርት ላይ ጆሮ ግድፍ የሆነባት ድሮም አይወደኝም ነበር አሁንም እልህ ነው እንጂ አይወደኝም ነበር የሚባል ነገር ነው። እኔ ድሮም እወዳታለሁ፣ አሁንም እወዳታለሁ።
እሺ ቆይ ምን አብዱ ምን ብታደርግ ነው የሚቆርጥልህ? ምን ስታደርግ ብታያት ነው የሚቆርጥልህ?
እንደዛ አይባልም። እንዴት?
ማለት ብታገባ ነው የሚቆርጥልህ? አይደለም። አንድ ሰው ካልፈለገ አብዱዬ ወንድሜ ወላሂ በጣም ህመም ገብቶኛል።
የማግባቱን ነገር አይውልስ ሀቢባ፣ አንድ ያልገባሽ ነገር አለ። አልፈለገ ፈለገ የሚባል ነገር አይደለም ሀቢባ። እኔ እኮ አበላሽ አግዝፍ እሷ እኮ በጣም ጫና አለ። እንደ እህቷ መልካም ያልኳት እኮ በጣም ነው የሰደበችኝ ትናንትና። አሁንም በ record በጣም ሰርበኛለች። በጣም መወዳት እህቷ ብዬ ነግሬሽ ነበር አይደለ?
አዎ።
ስለዚህ እሷ የቤተሰብ ጫና አለባት። ያን ቤተሰቦቿን ደግሞ አሁን እሷ
ለእኔ ደግሞ ምን አለችኝ መሰለህ?
ትገባለች ከኔ ማለት
ምን አለችኝ መሰለህ? ወላሂ አንድ የቤተሰብ ጫና የለብኝም፣ እኔ ነኝ የማልፈልገው፣ እኔ አልፈልግም፣ በቃኝ፣ ከበቃኝ ግድ ነው ወይ አለችኝ እኮ። እኔ በቅቶኛል፣ በቃኝ ካልኩኝ ግድ አለብኝ አለች። እሺ አሁን አንተ በቃኝ ካለች ግድ አለባት ነው ብትለው እሱን ብቻ አስረዳን። አንድ ሰው በቃኝ ካለ ምንድን ነው የሚደረገው? እኔ በቃኝ ለምሳሌ የሆነ ምግብ ጠገብኩ፣ ሆዴ ሞላ፣ በቃ።
በፍጹም።
ፍጹም እንዴት በግድቤ?
በፍጹም እንደዛ እያልኩ አይደለም። በቃኝ ምናምን የሚለውን ነገር ሳይሆን እኔ እሺ መልካም ልቀበል እችላለሁ፣ ግን እኔ አበላሸሁት። በባለፈውም እኔ አጠያየቁን አበላሸሁት። ደህና የቀረበች ያኔ እኮ ለሄድ ስል እንደዚህ በሄድኩበት time እኮ 3 ቀን ያልኩሽ ጊዜ ያወራሁሽ ሰዓት የዛን ሰዓት እኮ እንደምንመለስ ሁሉ ነገር አውርተናል። አሁን በዚህ ፊት የምገልጸው ምንድነው? አውርተናል። በቃ normal፣ በቃ ከእኔ ውጭ እንትን እንደማትል አውቃለሁ። በቃ ምንም ነገር የለም። አሁን በቃ ምናምን ነገር እኔ በጣም በነገራችን ላይ በግል በጣም ብዙ ነገር እየመጣብኝ ነው ያለው። በጣም ብዙ በቃ እንደዚህ የሆነ ምን ግን ለምንም ነገር የማልጨነቅ ሰው ነኝ። እኔ ማለት ምንድን ነው እሷ ጋር የተለያየው ሰው ምንም አሁን ምንም ቢፈጠርብኝ ምንም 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 ነገር ምንም ለሁሉም ማለት ጃይ ዝግጁ ነኝ። በቃ ገብቶሻል?
አንድ ነገር ልንገርህ፣
ለሁሉም ነገር ግን ልጄን አሁን ምንድን ነው ልጄን
አብዱ አብዱ፣ አንድ ነገር ልንገርህ።
ሙሐመድ በይ፣ ሙሐመድ አቡረምላ በይ።
ብር ያዝ፣ ትመጣለች። ብር ያዝ። አንተ እኮ ብር የለህም።
ገንዘቤን መጥቼ ለምን ከእሷ ቤት መች ተቀበልኩኝ? ያለውን ገንዘብ እኮ ትቻለሁ እኮ፣ የከፈልኩት ነገር የለኝ፣ ምን የለኝ፣ ምን የለኝ፣ ምን የለኝ። በቃ ልብስን ያላወጣው ሰው እኮ ነኝ። እንዴ በዚህ እንኳ ራሱ ይህን እንኳ ራሱ አምና እኮ ማትቀበላት ገንዘቤን እኮ እኔ እኮ አልከፈልኩም። ከዛ ሰው ባልና ሚስት ለምሳሌ እንትን ሲል ገንዘብ ይከፍላል አይደለ? እኔ ግን ትቼ ነው የወጣሁት። እንዲገባቸው የምፈልገው እኔ ምንም ነገር ከነሱ ምንም የፈለግኩት ነገር የለኝም። ራሴን እንዳወጣሁት። አሁን ግን እኔ በአንቺ ፊት የምናገረው ምንድን ነው፣ ብዙ ዋጋ የከፈልኩላታለች። በቃ እህትም እናትም ልጅም ምንም ነገርም በቃ ልጅን አንድ በቃ ልጅን ትናንትና record ያደረገች በቃ ረምላ በአያቷ ስም እንዴት አንድ ይሄን ያዥልኝ። ሁለተኛ ነገር ልጅን እኔ any time በቃ በስልክ ማግኘት እፈልጋለሁ። ይህ ነገር ግን ካልሆነ እኔ በጣም ውስጤ እየተጎዳ ነው። ትናንትና የሚገርምሽ እህቷ ለቅሶ የእንባ የማይገባት በቃ አልቅሼ እባክሽ ልጅን አገናኝ እያልኳት የሚገርምሽ የማይገባት ናት። በቃ እኔ አልቅሽ እየሰደበችኝ እንኳ ራሱ ይቅርታ ነው ማለት እህቷን ይቅርታ በጣም አከብርሻለሁ እህቴም ነሽ እያልኳት ነው። አሁን ልጄን እንድጠይቅ በቃ ልጄን ቢያንስ እንኳን ልጠይቅ ስለ ግቢ፣ ስለ ማግባቱ፣ ስለ ኒካው፣ ስለ ምናምን እሱ ያ በኋላ ምን በህይወት ካለውኝ እኔ ቁሜ ምናምን የሆነ ጊዜ የሆነ ቦታ ካለሁ
አብዱ ስለ ልጅ እኮ በህግ መጠየቅ ትችላለህ። መብት የላቸውም። ልጅክን እንዳታይ የመከልከል መብት የላቸውም። እሱም በህግ መጠየቅ ትችላለህ። የአባትነት መብትህን በህግ ትጠይቃለህ።
ተነስታ አጨክን የሆነ ነገር ቢያረጋት።
በቀደም እንደዛ እውነት በጣም ያሳዝናል። ግን በእንደዚህ አይነት ደግሞ አይደሆንም። አንድ ሰው በቃኝ ካለ ምንም ማድረግ አንችልም።
ያው የታመመ ቁስሉን ህመሙን ያውቀዋል። ያሳዝናል። መረዳትና መረጋጋት ትልቁ ነገር ደግሞ የእሱ መሰረታዊ ጉዳይ መሆን አለበት ብዬ ነው የማስበው። እንዲሁ እንደ አጋጣሚ የእሱንም የተቆራረጠ ነበረ ባለፈው እንትን ባለበት አቡ ነው አብዱ ነው ስሙ።
አብዱ።
አብዱ ወንድሜ አብዱ፣ እኔም ብዙ መካሪም ባልሆንም እንደው እንዳንድ ወንድም የምነግርህ ነገር okay፣ ወጣ።
ይመጣል። ኔትወርክ ነቅሎት ነው ተደውሎበት ስልክ። መስዬ ሲመለስ አስገቢ አብዱን።
መረጋት ይኖርበታል ብዬ ነው የማስበው በዚህ ጉዳይ ላይ። Of course እልክም ይኖራል፣ ፍቅርም በዛ ላይ ተጨምሮበት። እኔ አንዳንዴ ወንድ ልጅ ሆነች ደግሞ ምንድን ነው እንደመጣል እንደመናቅ አይነት ስሜት ሊፈጥር ይችላል እና እጅግ በጣም ወደ ሰፊ መሆን ይጠበቃልበታል ብዬ ነው የማስበው።
እንደገባ ምን አለ መሰለህ ተስፋዬ፣ ምክር የሚባል ነገር አልፈልግም፣ እንዳትመክሩኝ። እኔ ምክር አመት ሙሉ ተመክሬ ጠግቤ ነው የመጣው። ምክር አልፈልግም። እኔ የምፈልገው መፍትሄ ነው። የመጨረሻ ደረጃ ላይ ደርሻለሁ። ሚስቴን አናግራችሁ የምታስታርቁኝ ከሆነ ታስታርቁኛላችሁ። እምቢ ካለችና ለዛ ባለመኪና አባትየው ከዳራት እኔ አባትየውን ገድዬ እጄን ለመንግስት እሰጣለሁ።
ሁለት ነገር እኮ ቅድም ስትናገር እየሰማሁ ሁለት ነገር ያጣል። ሰው ሲግባባ ነው አይደል? አንድ ላይ ስለተግባቡ ስለተዋደዱ ነው ፍቅር ጀምረው መውለድ የቻሉት አይደል? መግባባት ሲፈጠር ደግሞ እንግዲህ ሁለቱም እንግዲህ የሁለት የተግባቡ ሰዎች ጥምር ነው ትዳርን የሚመሰረተው። ከሁለቱ አንዱ ካንተን ካላለ የፍቺ የመጠየቅ መብት አለው። ግን የእሱ ያስቀመጣቸው መፍትሄዎች እንደ መፍትሄ ብሎ ያስቀመጣቸው ነገሮች ደግሞ የባሰ ገደል ውስጥ ነው የሚከተው። ለምን ይህ እሷን ቢጎዳት እሷ ህይወቷ ያልፋል፣ እሱ እስር ቤት ይገባል። ያ በጋራ የወለዱት ተስማምተው እንትን ያሉት መከራ ላይ ይወድቃል። ሁለተኛ የእሷን አባትን ቢጎዳ ለያያትም አሁን ልጄ ማየት እፈልጋለሁ ብሎ አሁን በናፍቆቱ የሚብሰለሰለውን የሚጎዳበትን ያንን ልጁን እንኳን የማየት እድል አያገኝም። እስር ቤት ውስጥ ነው የሚገባው፣ ራሱን ነው የሚጎዳው። ስለዚህ በዚህ ሁኔታዎች እንደው ሰፋ ባለ አስተሳሰብ ትዕግስትን ተላብሶ ለነገሮች ሁሉ መፍትሄ መፈለጉ መልካም ነው ብዬ ነው የማስበው። አቡ እንግዲህ ምክር
ይቅርታ አንዴ ኤምኬ እና ዘሪሁንን አስገቧቸው። 30 ደቂቃ አልፏል። Okay sorry፣ ቀጥል። ቅልቦች
አይ ብዙም እኔ ይህን ያን መካሪ ሙኝም ሳይሆን አንድ እንደምረዳው
በህግ መጠየቅ ይችላል አይችልም?
ልጁን የመጠየቅማ መብት አለው እንጂ ጊዜም
ነው የምለው። እሷ በቃ መብቷን አልፈልግም ካለች ልጁን ግን የመከልከል መብት የላቸውም። በህግ ይጠይቅ የአባትነት መብት። እሺ ልጨርስ ልጨርስ እያለ ነው comment ላይ። ይኸው ጨርስ አስገባሁክ ወንድሜ። ይኸው ቅልቦች በህግ የአባትነት መብትህን መጠየቅ ትችላለህ እያለክ ነው።
እሺ አይ በህግ ምናምን የሚለው ነገር እሱ በኋላ ይደርሰ፣ ግን አሁን ላይ ነው። አሁን ህግ እዛ ሄጄ እኔ ክፍለ ሀገር አሁን ሄጄ ወደዛ ብዬ የሚለውን ነገር ሳይሆን በዚህ ልክ ቢያንስ እኔ ለእሷ መልካም ሰው እንደሆንኩና እኔ በፊት ተፈጥሮም ስኖርም በትዳር ዓለም ስኖርም መልካም ሰው እንደሆንኩኝ እንድታወቅልኝ እፈልጋለሁ። ገብቶሻል? አሁንም
ወንድሜ መልካም ሰውነት ግን የዓለም ህዝብ ቢያውቅ ምን ያደርግልካል? እሷ ካልፈለገች ማለቴ ይቅርታ በቃኝ አለች። በቃ ሺ ብቻዋን መሆን ፈለገች። ልጇን ማሳደግ፣ ከቤተሰቦቿ ጋር መኖር ፈለገች።
ልጇን አታገኛትም። ልጇን አታገኛትም። አሁን ይኸውልሽ እንዳልተፈታች ታውቃለች። እንዳልተፈታች እኔ እና እሷ እንተዋወቃለን። ነኢማ ፍርድ ቤት ወይም ሸሪዓ ፍርድ ቤት ዳኛ ፍቺ እንደማይሆን ታውቃለች። አሁን ግን በአደባባይ እንደዚህ አባቷን ስለተናገርኩኝ እኔ ደግሞ የዛ ጊዜ normal አይደለሁም እና ራስን አላውቅም። አሁንም እንደዛ ቢሆንም ግን ስለ አባቷ በጣም ይቅርታ ሀቢባዬ፣ በጣም ይቅርታ። ልጄን ግን
ያው ይቅርታ ጠይቋል። የኢትዮጵያ ሕዝብ አንዴ ልንገርልክ፣ የዓለም ሕዝቦች ስሙ። በቀደም አባቷ ላይ ስለፈጠረው ዛቻ ጀሚላዬ ይሄንን live እያየሽ ከሆነ እባክሽ የኔ ውድ እህት ይቅርታ እየጠየቀ ነው አባትሽን። ይኸው አሁን ይቅርታ አድርግ፣ screen record አድርገ የ post ኡ ልካል፣ ጀሚላ ጋር ይደርሳል። ከዛ ኢንሻላ ልቧ ይራራልካል። ጠይቅ ደግሞ ቪዲዮ አብርተህ ብትጠይቅ ጥሩ ነው። ለምን ስትዝት በቪዲዮ ነው ይዛትከው። Screen record አድርጉለት እሺ። ጀሚላ አይታ ይሄንን አባቷ ላይ የዛት ይቅርታ እንደጠየቀ አይታ ራርታ እንድታናግረው እሺ።
እሺ።
ይህንን የመሰለ ሸበላ።
መብራት
እናታችሁ record አድርጉለት እሺ። እና post
ይታያል።
አዎ ይታያል።
ብዙ አይታይም። እሱ አይበል ይቅርታ የምጠይቀው ምንድን ነው የሆነው? አሁን የይቅርታ ጠያቄ ግን ገደብ የለውም። ምንድን ነው ግን የሆነው ነገር ያወራሁት ነገር ሁሉም ነገር እውነት ነው። በነገራችን ላይ ሁሉም እውነት ነው። በሽማግሌ ምናምን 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 በቃ ለእኔ የተፈረደልኝ ነው። እሷ ግን አሁን እንኳን አሁንና በፊትም ራሱ እንደዚህ ጫና ነበረባት። አሁንማ በቃ በቃ አሁንማ ሆነ። ግን አባቷ መናገር አልነበረብኝም። ምንም ምንም ቢበድሉኝ ችዬ መቀመጥ ነበረብኝ። ምንም ቢበድሉኝ ግን ሆነ በቃ። እኔ ግን ዋናው ነገር ምንድን መሰለሽ፣ ወደ አንቺ ቤት አመጣጤ በመጀመሪያ እርቅ ነበረ፣ የነፍስ ልል ነበር። በቃ ሌላ ምንም እንትን ነገር የለኝም። ግን በሰዓቱ ላይ ምክር አልፈልግም ያልኩ ምንድን ነው፣ አንድ አመት ተመክሬ ምን ሊመለሰኝ ብለሽ እኔ እስካሁን አንድ አመት ያልተመለስኩበት እንደ አንዲት ሴት ገንዘብ ልክ ነው፣ ወሳኝ ነገር ነው፣ በጣም ወሳኝ ነው። ግን በሮጥ በልፋት አይሆንም። እኔም ደግሞ የፈጠረኝ አላህ አንድ ቀን አለ። ግን አሁን ገንዘቤንም ራሱ ከእነሱ እንዳለ ይወቁ። በቃ አክሲዮን የሚባለው ነገር ደግማ ደጋግማ ራሱ ጠይቃኝ። አዎ አክሲዮን የእሷ ስም ነበረ። 70,000 ብር ቆጥባ አገኘኋት። ከዛ በኋላ እየቆጠብን ነው። የእሷ ስም ስለሆነ ግን በህግም አልከራከርም። እንኳን በህግ እኔም አልጠየኳትም። አንድ ነው። ሁለተኛ ነገር ጥሬ ገንዘብ አለ አልጠየኩም። ሶስተኛ ነገር ከዛም የሚባስ ብዬ እኮ ለእሷ ቀለብ ሰጥቻለሁ። ይህን የማድረገው ለምንድን ነው? እሷን ስለምፈልግ ነው። በቃ አንድ ቀን ምናምን ነገር ተሸንፋ እንደዚህ አንድ ቀን ከገባች እንደማትመለስ አውቃለሁ ወደ ቤተሰቦቿ። ቤተሰቦቿማ አዎ እኔ ብዬሽ አይደለም በድለውኛል። በጣም በጣም ነው የበደሉኝ። በጣም ነው የበደሉኝ። እንዲ እህቷ record እኮ ብልክልሽ ወንድ ልጅ እንደዛ ብሎ አይሰደብም። በጣም ነው የሰደበችኝ። እኔ ባለቤት ወላሂ ላዚ ነገርኳት። እኔ ማለት አንቺ እህቷ ነሽ፣ ግን እሷ የበደለኝ ያለችው እንኳ እንደዚህ አትናገረኝም አልኳት። በቃ በጣም ነው እየሰደበችኝ እንኳ ራሱ ክብር ስላለ ይቅርታ አልኳት። አሁን ብዙ ጊዜ አሁን እልህ እልህ አይደለም የኢትዮጵያ ሕዝብ የሚያውቅልኝ እልህ አይደለም፣ ወላሂ እልህ አይደለም። ምክንያቱም ምን ሌላ ጋር መሄድ ይችል ነበር እኮ በጣም ነፍ ሴት አለ፣ በጣም ከምነግርሽም በላይ የተለያዩት ባለቤት የራሱ አለች እዚህ ዝነት ሙሀጀራ የምትባል አስገቢያት ትነግርሻለች፣ ስለ እኔ ባህሪ ማለት ነው። ዱባይ ያለች ሰዋቅ ያልኩሽ። ስለዚህ እዩ ላይ ትናንትና ነገሯት፣ ግን በቃ ተውኝ ነው አለችው። ተውኝ በቃ ያለ ነገር እንደዚህ ያለቀለ ጉዳይ ነው። አላለቅም። በፍቅር እየለመንኳ ነው እንጂ ኒካው መኖሩ አለመኖሩ ለእኔ ትርጉም አይሰጠኝም። ኒካው መኖሩ አለመኖሩ ሳይሆን እኔ ኒካው እንዳለ እሷም ታውቃለች። ተፈታች እንጂ አንድ በአላህ የሚያምን ሰው ተፈታች ስትል አሁን እህቷ አታፍርም? ማፈር አለባት። ይህ ሸሪዓ ፍርድ ቤት የተፈታችበት በውሸት ነዋ። በውሸት ስለሆነ እሷም ኒካው እንዳለ አምናበታለች። እኔ ምን ታግባ ነገ ነገ ማግባት ትችላለች። እሱ አይደለም የኔ ጉዳይ። እኔ ጉዳይ እኔ ጥያቄ ልመና ነበረ። እባክሽ እያልኩ ነበር የወደኩት። አሁንም እቀጥላለሁ፣ ጥያቄን እቀጥላለሁ። አሁንም ግን የልህ አለመሆኑና እሷን ፈልጌ መሆኑን እንድታቅል እፈልጋለሁ። ሁለተኛ ነገር ምንድነው አባቷን የተናገርኩ በስሜት ነው እንጂ አባቷን ተናግሬ ጣልቼ እሷ ላገኛት አይደለም።
አባቷ የተናገርኩት ግን እውነት ነው፣ ገፍተውኛል። እውነቱ ነው እያለ ግን ይቅርታ በቃ መናገር አልነበረብኝም።
ጎበዝ፣ በቃ ይኸው አባቷን ይቅርታ ጠይቀሃል። ከዚህ ይቅርታ በኋላ ጀሚላ ካልተመለሰች እኔ አንተን ከጀሚላ የተሻለች ቆንጆ ሀብታም እድርሃለሁ። ትስማማለህ? ትስማማለህ? ካጣኸው እሷ ጋር ሄደህ ካጣኸው ገንዘብ 100,000 ጊዜ እጥፍ ሀብት ያላት ቆንጆ እድርሃለሁ። ትስማማለህ? በዚህ ከዚህ አባዜ ትወጣለህ። Okay ጀሚላ ሰምተሻል? ይሄንን መልስ የማትቀበይ ከሆነ እኔ ቆንጆ ሀብታም እድረው እና ድል ያለ ድግስ ቲክቶክ ላይ ታያለሽ። እሺ።
አይ።
አይ እንደው ቢያንስ ጀሚላ ይሄንን እንኳን አይታ ልድረው ነው ብላ ፈርታ እንዳትመጣ አያልክ። አሁን እሱ ሶስት ሴቶች እንኳን ሀብታሞች መጥተው እናግባህ ቢሉት አያገባም ብላ አሁንም የበለጠ ትኮራለች። አንተ አይ ትላለህ እንዴ? እኔ እኮ ለእሷ ማስፈራሪያ ነበር እየላኩልህ የነበረው፣ ግን ቴክኒኩንም አበላሸው። ምን ዋጋ አለው? ልድረው ነው ብላስ እንድትመጣ ነበር። ሴት ልጅ ማለት ነው የጣለችውን ሲያነሱባት አትወድም እንደ ወንድ። እሷ የጣለችውን ሌላ ስታነሳባት ተቃጥላ እንድትመጣልክ ነበር። ግን መቼም አትመጣም። ምክንያቱም አንተ አይ አልክ እዚሁ ሚዲያ ላይ አውቀህ እሺ ብለህ ለእኔ በውስጥ ዋትሳፕ አልፈልግም ማለት ትችል ነበር። አይ አንተ ምን ይሻልካል?
ላናገር አሁን ልናገር። አዎ፣ አንዳንድ ማለት የሚጨማለቁ ሰዎች አሉ። ከእሷ ቤተሰቦች በጣም የሚጨማለቁ እህቶቿ ምናምን ትናንሾች እነዛ ይረፉ። እኔ አባታቸውን የተናገርኩት በስሜታዊ ሆኜ ነው እንጂ የተናገርኩት አባታቸውን ጠርቼ አይደለም። ለእኔ አባቴ ናቸው እኮ። የሚስት አባት እኮ ማለት የሚስት አባት እኮ ለእኔም አባት እኮ ናቸው። ገብቶሻል? ስለዚህ አባቴ ማለት ምንድን ነው? እኔ አባቴ ባረፈበት በሞተበት ሰዓት አባት ሆነው ወክለው ራሱን እኔ እንደ ልጅ አድርገው ብዙ ነገር ሆነውልኛል። እና ግን ምንድነው እንደዛ እየለመንኳቸው አገር እየፈረደባቸው ይገለኛል እያሉ ነበረ በሰዓቱ ላይ ፍርድ ቤት ምለው ይገለኛል። ለምንድነው የምገላቸው? ይገለኛል። ልጅቱ ጋር እየተገናኘን እያወራን የዛን ያህል እኮ ነው። በቃ እንደዚህ ሆኖ ነው የገፉን። ገብቶሻል? ወላሂ ነው የምልሽ። ያለቀሰ ሰው ይህች ዱንያ መሰለሽ ሀቢባ፣ በቃ የተገፋ ሰው ተገፍቶ ነው የሚቀረው። ያለቀሰ ሰው ማልቀስ ነው፣ መቼም አይስቅም። ይህም ማወቅ አለብሽ። ወላሂ ነው የምልሽ። አይቻልም።
በጣም ብዙ no, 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 no፣ ብዙ የተገፉ የተካሱ ሰዎች ዛሬ እንኳን አንዲት ልጅ ልንገርክ፣ አንዱ ብሯን በልቶ አስተምረው ክዷት፣ እሱ እሷ እንዲማር ቤሩት እየሰራች እንዲማር ትልክለት የነበረውን ብር ማለት ነው። እሱ ሌላ ሴት እየጋበዘበት ሌላ ሴት እያኖረበት ባዶ አስቀርቶ ክዷት፣ እሷን ግን ፈጣሪ የተሻለ በቃ የሚያከብራት የተሻለ አገር ከኢትዮጵያ ከአረብ ሀገር ገብታ የተሻለ አገር በፌስቡክ ተዋውቀው የተሻለ ሀገር ወስዷት አግብታ ሁለት ወልዳ አሁን ጥሩ life እየኖረች ነው። ዛሬ የሰማነው ታሪክ ተመልከት። የተገፋ ሰው እንደውም ይካሳል። እመነኝ፣ አንተ ከተገፋ ካሁን ተገፊ ከሆንክ አንተ ትካሳለክ።
ነው ብለሽ ነው።
በጣም የምትወድህ የምታከብርህ የምትሳሳልህ የምትልልህ ሴት ይሰጥካል ፈጣሪ። የሆነ በር ሲዘጋ የሆነ በር ሊከፈት ነው። የጀሚላ በር ከተዘጋ የሰሚራ በር፣ ማናት ሰሚራ? የሰሚራ በር ይከፈታል። ገባክ አይደል? እንዲህ ስንት አሉ እኮ በጣም አፍቃሪዎች፣ አክባሪዎች። እንዴ የማይፈልግህን መፈለግ እኮ ራስን ማስቀየም ነው። አሁን አንተ እኮ ራስህን እያስቀየምክ ነው። ራስህን እያስከፋኸው ነው። ገባክ? የማይፈልግህን ሰው push ስታረግ፣ ስትለምን፣ ያላመንክበትን ይቅርታ ስጠይቅ፣ ስትለማመጥ፣ ምን ስትል፣ እየተሰደብክ ይቅርታ ስትጠይቅ ራስህን እያስቀየምከው ነው ለእሷ ብለህ። ከራስ በላይ ማን አለ? ብቻህን እኮ ነው ስተኛ እኮ ብቻህን ከህሊናህ ጋር ነው የምትቀረው። ራስህ እኮ ይወቅስሃል። ለምን እንዲህ ታሰድበኛለህ? ለምን እንዲህ ታስንቀኛለህ? ለምን ስንወለድ ስንፈጠር ብቻችንን የተፈጠርነው? ማናችንም ብቻችን መኖር እንችላለን። ሰው ይሄዳል ይመጣል። መቼም የማይተወን ደግሞ የፈጠረን አምላክ ነው። የፈጠረን አምላክ እኛ ብንቆመጥ፣ እኛ አካለ ጉዳተኛ ብንሆን፣ ራሳችን ላይ ብንጸዳዳ፣ የአልጋ ቁራኛ ብንሆን፣ ምንም ብንሆን የማይተወን፣ ምንም ብንሆን ትቶን የማይሄድ የፈጠረን አምላክ አለ። ሁላችንም የዓለም ሕዝብ ቢጠላን የፈጠረን አምላክ አይጠላንም። እስከ ሁሉ ነገራችን፣ እስከ በሽታችን፣ እስከ ቁስላችን፣ እስከ ድህነታችን፣ እስከ ቆሻሻችን፣ እስከ ኃጢአታችን የሚወደን የፈጠረን አምላክ አለ። እንዴ ማንም ሰው ራሱን this much ለማንም ሰው ዝቅ ማድረግ አለበት ብዬ አላስብም። ማንም ሰው ጥሎን ቢሄድ ትንፋሽ አያጥረንም።
ፈጣሪ አየር ሰጥቶናል በነፃ እንድንተነፍስ። Mute ነክ። ይህን ያህል ራስን ዝቅ ክብርን ጥሎ መለመን ወንድሜ mute ነክ። ድምፁ ተዘግቷል። እሱ mic ኡን ክፈተው። ሰሚራ፣ አዎ ሰሚራ የምትባል ቆንጆ ድረዋል።
ሀቢባ የመሰለሽ ከዚህ በፊት እኔ ከዚህ የበለጠ ብዙ መከራ አሳልፌያለሁ። በጣም ብዙ ነገር፣ እጅግ በጣም ብዙ። በቃ ከእስር ቤት ወዲያ ምን አለ መሰለሽ? ምንም። በጣም ብዙ በቃ በእርግጥ ማጣትን በእንትን ባላቅም ግን መከራዎችን ግን ብዙ አልፌያለሁ። አሁን መሰለሽ በመጀመሪያ እኔ ወደቅኩ ሳላውቀው ማለት ነው የዛሬ ዓመት አሁን
ኔትወርክ ይዞት ነው እንዲህ። ይህን የመሰለ ሸበላ ይኸው comment ላይ ስንት ያላገቡ አሉ። እኛ እናገባዋለን የሚሉ ትዳር ፈላጊዎች በሳምንት አንድ ቀን አጋባለሁ ነው። እሺ guys፣ guest እያስገባው ትተዋወቃላችሁ። ከዛ እኔ follow up አደርጋለሁ። ስትጋቡ ሰርጋችሁን እፖስታለሁ። ልክ Idol ፕሮግራም ስትመዘገቡ፣ ስትወዳደሩ፣ ስታሸንፉ እንደምፖስተው ልክ እንደዛ ሪፖርት ለህዝቡ አቀርባለሁ። ኔትወርኩ እየነቀለው ነው፣ ተመልሶ ይመጣ። ሪፖርት ለህዝቡ አቀርባለሁ። ቪዲዮ ሰራለሁ። በትናንትናው የማጋባት ፕሮግራማችን ላይ ይሄን ያህል ሰዎች ተመዝግበዋል እና update እናደርጋለን ብዬ ከወራት በኋላ የደረሳችሁበትን እዚህ ላይ ደርሰዋል፣ ስታገቡ ተጋብተዋል ብዬ ሰርግ ፎቷችሁ ፖስቼ በእኛ ቤት ያስተዋወቅናቸው ከሌና ከሌ ይኸው ለዚህ ደርሰዋል፣ ስትወልዱ ደግሞ ይኸው ከሌና ከሌ ለመውለድ ደርሰዋል እያልኩኝ update አደርጋለሁ። Okay፣ አግኝተን ነው እያሉ ነው። አግኝተን ነው።
በወንዶችም የሰጠሽው ሕክምና የሚገርም የልብ ልብ የሚያሰማ የሆነ ሙቀት የሚፈጥር ነገር ነው። አብዛኛው ጊዜ አንድ ጊዜ ምንድን ነው በጣም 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 ትችያለሽ በእውነት ለሴቶች ታዳላለች ምናምን ነገር የሚባለው ያው እንግዲህ ፉርሽ ያደረግሽበት ምክር ነው የዛሬው። ወንዶችም ቢሆን በቃ ቆፍጠን ማለት
ወንዶችም ልባቸው ተሰብሮ ሲመጣ እንደ ሴቶች ነው የምጠግናቸው። እንዲህ አንተ ወንድ ልጅ አይደለ እንዲህ ለምንድን ነው የምትለምናት? እሷ ብትሄድ አሁን flower እየሰጠችኝ ያለች ቲቲ ቲቲ ብትሄድ ሲሲ ሊሊ ሞልተዋል። ሄደች ብለክ አንድ ሰው ትቶክ ገፍቶ ከሄደ መንገዱን ጨርቅ ያርግለት። ዞር ብለህ እንዳታየው። ከአንተ ብቻ ይምጣ፣ አንተ አትግፋ እንጂ እየተገፋክ never አትለምን ብዬ በደንብ አበርትቼ አጠንክሬ ነው እምልካቸው። ረዋን
ረዋ ማናት? በጣም በተደጋጋሚ comment ላይ ወደ እንግዲህ አስቢ 256 ሰው፣ 262 ሰው።
ረዋን አለች። መቼ ዕለት አደርሻለሁ ብዬ ቃል የገባሁላት።
ምን ታደርጊዋለሽ?
ረዋንም ለራሷ ስስ ናት። ልቡ የተሰበረ ሰው መጠገን አትችልም። ለዚህ ለመሐመድ ትንሽ ጠንከር ያለች ሴት ናት የምታስፈልገው። ጠንከር ቆፍጠን ያለች ሴት ናት። እሱን እንድታቆፈጥነው፣ እንድታጀግነው፣ እንድታበረታው ቆፍጠን ያለች ሴት ናት። ረዋን ስስ ናት፣ አትሆንም፣ ለሱ አትሆንም። ለእሷ ቆፍጠን ያለ ነው የሚያስፈልጋት። አታስቡ፣ ነው ያውቃለሁ። አሁን ቅልቦች ያውራ።
እኔማ እኔ ራሴ ሙቀት ተሰማኝና በቃ የልቤ ልብ የሚገርምሽ እንደዚህ አይነት ለነገሩ ተይው ቆይ ሌላ ጊዜ ነው አንድ ላይ ሰብሰብ አድርጌ እኔን የህይወት ታሪክ አንድ ቀን ማውራሽ። ግን ከዚህ ጋር የተገናኘ ገጠመኝ ግን
ግድ የለህም ታከም። ይኸው 6000 ምናምን ሰው አለ። ታከም። ይኸው መጣ መሀመድ።
ቆይ ሌላ ጊዜ ታስቦበት በደንብ ተከችኖ ምናምን ነገር ነው መቅረብ ያለበት እንጂ ከሆነ ደግሞ አንዱን ይዞ አንዱን አንጠልጥሎ ምናምን ነገር መሆን የለበትም።
እሺ this much ግን ራሱን መስዋዕት የሚያደርግ ሰው አለ። በጣም ነው ያሳዘነኝ። እንደዚህ ራሱን መስዋዕት አንዬ ፍቅር ክበሪልኝ። እንደዚህ ራሱን መስዋዕት ማለት ይሄ ራስን መስዋዕት ለፍቅር። እንደዚህ አይነት ፍቅር ደግሞ እኔ እንጃ፣ እኔ በዚህ ዘመን አይቼ አላውቅም። ማንም እውነት ማለት ወጣት ነህ፣ ሩጥ፣ ስራ፣ ገንዘብ አግኝ፣ የተሻለ life ኑር። I don't እኔ ራስ ወዳድ ነኝ። እንደዚህ ለማንም ራሴ መስዋዕት አላደርግም። እናቴ ትሙት never ever። የሄደን ቻው ነው ቻው። ሄድክ ቻው። እስካለክ ውድ ካለው አከብር ካለው እምቢ ብለህ ከሄድክ መንገዱን ጨርቅ ያርግልክ። እንዴ ከራስ በላይ ራስን ውደድ፣ ዋጋህን እወቅ ወንድሜ።
ቀጥይ ቀጥይ፣ ሕክምናው ይቀጥል።
የእውነት ሰው ነው ይላሉ እኮ እውነት፣ በጣም የእውነት ሰው ነው። ይሄ የእውነት ሰውነት አይደለም፣ ይሄ ሞኝነት ነው ውዶቼ። ህይወት አንዴ ናት። አንዴ ለመጣችን ህይወት የማይፈልጋችሁን ሰው መለማመጥ ይሄ ራስን ማስቀየም ነው፣ ዋጋን አለማወቅ ነው። እንዲህ ይህን የመሰለ ሸበላ ስራ፣ ዘንጥ፣ ጤና አሪፍ አሪፍ ምግቦችን ብላ፣ ጤናህን ጠብቅ፣ ተዝናና፣ ፏ በል፣ ስራ፣ ገንዘብ ያዝ፣ ሀብታም ሁን። ታያለህ ሴቶች እንዴት እየመጡ እንደሚለምኑክ። እንደዚህ ግን ራስህን መስዋዕት ካደረግ፣ ስራህን ትተህ ለሷ ብለህ ስታለቅስ ስትለምን ወይ ዞራም አታይክም። ሴት ልጅ ደግሞ ይኸውልህ፣ በተለይ የአበሻ ሴት ቆፍጠን ያለ የማይለምናት፣ ከተመቸሽ ኑሪ ካልተመቸሽ ሂጂ የሚላትን ወንድ ነው የምትፈልገው። እንደዚህ የሚለማመጣት የሚያለቅስላት አትፈልግም። እኔ ሴት ስለሆንኩ ነው የምነግርህ ስለማውቀው ስሜቱ። የሚኮራባት ወንድ ነው የምትፈልገው የአበሻ ሴት። እና ወንድሜ በጣም ህመም ያመኛል። በቃ ልትል ይገባል፣ ልትወስን ይገባል። በቃ ብለህ ጥርስን ነክሰህ ተነሳ። አንተ ካልፈቀድክ ከዚህ ውስጥ መውጣታችን ከዚህ አባዜ ውስጥ መውጣት የምችለው አንተ ለራስህ ስትፈቅድለት ነው። ህመምክ ለራስክ ሲያምክ ነው። ራስክን እየበደልክ ነው። እመነኝ፣ ራስክን አንተ ማንም አልበደልህም። ራስክ ነህ ራስህን የበደልከው። ማንም ሰው ዝቅ ካላልክለት አናትክ ላይ አይወጣም። ሁሌ እነሱ የበደሉክ መስሎ ይሰማካል፣ ግን no፣ አንተ ነህ ራስህን የበደልከው። አንተ ዝቅ አልክላቸው አናትክ ላይ ወጡ። አንተ ከመጠን በላይ ተለማመጥክ። በቃ ስራ ትፈልጋለህ? ስራ ልፈልግልክ? ይኸው አሁን ስራ አይደለም ጀሚላን ይለኛል። አሁን እዩ ስራ ይሻልካል ጀሚላን ማንን ላምጣልክ?
አይደለም አይደለም፣ ሀቢባ አዳምጪኝ። እኔ የመስራት ችግር የለብኝም። በጣም እሰራለሁ። እንድታውቂልኝ የምፈልገው እኔ ማለት ወያላ ወይም ዱርዬ አይደለሁም። አንድ ይሄ ነው።
ኔትወርኩ አሰቃየው guys፣ ወይ ቪዲዮ ክና
ማወቅ ያለብሽ ነገር ስራ ደግሞ ፈልግልኝ፣ በጣም ደስ ይለኛል። ሁለተኛ እኔ ዝቅ እንዲያልኩላት አታውቅም። ምርጫ የለውም እንጂ ፍቅር ምርጫ የለውም። በነገራችን ላይ ይሄ ማወቅ ያለብሽ እንጂ እኮ ቢያንስ እንደዚህ የሆንኩላት ውስጧ አለማመኗ ነው። በቃ አንድ ይሄ ማወቅ ያለብሽ ውስጥ አታውቅም፣ ምንም አታውቅም። ልጄን በጣም እንደምወዳት እያወቀች ልጄን ለሰከንድ በስልክ ራሱ እያወቀች ስልኳን ዘግታለች። ልጄን አላገኝም። ጭራሽ ደግሞ የአባት ስም እስከ መቀየር ደረጃ ድረስ ምን ያህል የወረደ መሆኑን ራሱ ይሄን አታውቅም። ራሱ የአባት ስም በቃ ረምላ መሐመድ ስትባል በቃ መሐመድ የተባለን ስለጠላሁ አለች።
ያንተን ስም ሰርዛ በአባቷ ስም ሰየመቻት ልጅ።
ወላሂ ብላኛለች እህቷ። ወላሂ ረምላ መሐመድ ረምላ መሐመድ ከተባለ ረምላ ያሲን ነው ብላኛለች እህቷ።
መክሰስ ትችላለህ እኮ ይሄንን በህግ በህግ መክሰስ ይሄ የአባትነት መብትህ ነው። አዳምጠኝ መሐመድ፣ ይሄ የአባትነት መብትክ ነው። ማንም የአባትነት መብት
No, no, no፣ አልሰየመቻትም፣ አልሰየመቻትም።
Okay፣ ያስተጋባል። አይ ዝም ብለው ሲያስፈራሩት ነው።
ዛሬ በዓል
ኔትወርኩን እያስተካከለ ነው። ቆይ።
አልቀየረችም ነው የምልሽ ሀቢባ፣ ስሙን አልቀየረችም። ግን የኔን ጥላቻ ነው በቃ ሙሐመድ የሚባለውን ጥላቻ ረምላ ያሲን እላታለሁ አለች እህቷ ራሱ እህቷ። ይህን ጥላቻ ማለት ነው። ጥላቻ የኔን ስም ጥላቻ ነው እንጂ እንኳን ስሟን ልቀይር ልጄንም ባይኗ ላለማሳየት እጥራለሁ። ከአሁን በኋላ ችግር የለውም። እኔ ለዚህ ማለት ነው እኔ ልቁምና ልረጋጋ ሰው ልሁን እንጂ የዛን ችግር የለውም። በኋላ ግን አሁን እንድታቅል የሚፈልገው እኔ በእናንተ ፊት ምንድን ነው ተወቅ፣ በቃ ተወቅ። ከኔ ያነሰ ነው የምታገኘው እንጂ እኮ ከኔ የበለጠ አታገኝም። ቀጣይ ብትሄድ መቼም አታገኝም። እኔ ሴት ችግር ምንም ነገር የለብኝም። ምንም በቃ ቢያንስ እኔ ዛሬ 10 ሴት ማምጣት የምችል ሰው ነኝ። ግን ምንድን ነው ዋጋ የከፈለሽ እኔ አሁን ያነቀኝ ምን መሰለሽ ሀቢባ፣ እኔ ያነቀኝ በፊት መልካም ስለሆነችልኝ የሚገባትን ቦታ ስላልሰጠኋት፣ መስጠት በነበረብኝ time አልሰጠኋትም ነበር ሳላውቀው ማለት ነው። ከሄደች በኋላ እንዳትሉኝ ብቻ ያ መሬት ብቻ ሳይሆን የእኔ ስራ ነው ራሱ ራስን ጉዳይ ማለት ነው። እንድታውቂልኝ የሚፈልገው ገብቶሻል አቡ? እና ይቅርታ በጣም በቃ ይህ ነው በቃ የምናገረው።
እሺ ይኸውልህ ጀሚላን ደግሜ አናግራታለሁ። አባቷን ይቅርታ እንደጠየቅም እነግራታለሁ። Screen record ም ይደርሳታል ኢንሻላህ። ከዚህ በኋላ ግን ከእሷ ምንም አይነት ምላሽ ካልመጣ፣ አሁንም ተወኝ አልፈልግም ከሆነ የምትለው፣ አንተ ደግመህ በዚህ ጉዳይ እንድታወራ አልፈልግም። በቃ ስራ እንፈልግልክ፣ ስራ ስራ፣ ተለወጥ፣ ህይወትህን ለውጥ፣ ሰርተህ ገንዘብ ያዝ፣ ለልጅህ ኑርላት። አንተ መጀመሪያ ከዚህ ውስጥ ዳን፣ ከዚህ ነገር ውጣና ያስፈልጋል ድነህ ተረጋግተህ ከዛ በኋላ ወደሚቀጥለው እንቀጥላለን። ከዛ እኔ እድርሃለሁ። Don't worry።
ስራ ፈልግልኝ፣ ስራማ ፈልግልኝ፣ ስራ ፈልግልኝ።
ትችላለህ። ሀገር ቤት ነው ያለው guys። ስራ የምታውቁ ምን ትችላለህ? ስራ ምን መስራት ትችላለህ?
ይኸውልህ ሁሉንም።
መንጃ ፈቃድ አለክ?
ብትቀጠር ሰው ጋር?
አለኝ።
መንጃ ፈቃድ አለክ ወይ?
አለኝ እያለ እኮ ነው።
አለኝ።
አለክ። Okay፣ እጠይቅልካለሁ። እሺ፣ አዲስ አበባ ትመጣለህ? ስራ አዲስ አበባ ካገኘሁልህ ትመጣለህ?
አዲስ አበባ ነኝ ያለሁት አሁን።
በቀደም የት ነበር?
አዲስ አበባ ነኝ ያለሁት አቡ።
አዲስ አበባ ናት ያለከው?
አዲስ አበባ።
አግብተው አሁን ወደ አረብ ሀገር
አንቺ ለማግኘት ብዬ እኮ ነው አዲስ አበባ የመጣሁት። ስራዬ ብዬ እኮ ነው የመጣሁት።
አንቺን ለማግኘት ስራዬ ብዬ ነው አዲስ አበባ የመጣሁት።
ያ data ፍለጋ ቀጥታ ከተፈጠረብኝ አደጋ ከጎንደር ባህር ዳር፣ ከባህር ዳር ቀጥታ ወደዚህ የመጣሁት።
የኔ ወንድም፣ ውዶቼ ባሎቻችሁ እንደዚህ ሙጭጭ ብሎ ያፍቅሯችሁ። ኧረ እንደው ጀሚላ አላወቅሽም፣ እንዲህ እንዲህ የሚሞትልሽን ሰው። አይ ስለ አንቺ ለመናገር፣ እኔ ቤት ለመናገር data ፍለጋ ከክፍለ ሀገር አዲስ አበባ የመጣልሽ ጀግና። እኔ ባሌ እንደዚህ ግብግብ ብሎ ቢያፈቅረኝ።
ዘጋ እንደ ኢንተርኔት ቤተሰብ።
ምናምን አፍቅሮ በረንዳ ቆሞ ያ ሽማግሌ ሰው የገነት ንጋቱ ባላሁን እንግዲህ እኔ እንደዛ እስከመሆን ለምን ነው የምጎዳው?
እንደሱ ማለት
ለምን ነው የምጎዳው ነው የምልሽ። እኔ ተጎድቼ ልጅ እንድታኝ አልፈልግም። እንደ እኔ ባለፈውም ነግሬሻለሁ። እንደዛ ሁኜ እኔ ልጅ እንድታኝ አልፈልግም። ይሄ ነው እኮ እኔ እኮ እኔ አሁን እንደዛ ሁኜ እንደ ለሴቶችማ እንደዛ ስትሆኝላቸው እኮ አሁን ለእሷ ደስታዋ ነው። ልጅስ?
ለልጅ ካሰብክ ታዲያ ቆፍጠና አትልም? አትረሳትም? ለልጅ ካሰብክ ታዲያ ረስተህ ጀግና ሀብታም ሆነ ለልጅክ ጠንካራ አባት ሆነ ለልጅ ኩራት መሆን አትፈልግም?
እስኪ አንድ ጊዜ አስገቢልኝ። የፈታኋት ሚስት ታስገቢልኛለሽ?
አዎ። ማን ነው ስሟ? የመጀመሪያ ሚስትክ ስለ አንተ ልትመሰክር ነው?
ያ የፈታኋት
ዓለም ሊመሰክር ጀሚላ እንደሆነች። ማን ነው ስሟ? እሺ፣ የመጀመሪያ የተፋታችሁት ሚስት ስሟን ንገረኛ። ኬት ላገኛት?
ዚነት ሙሀጀራ ትባላለች።
ዚነት ሙሀጀራ የት ነች?
ዚነት ሙሀጀራ
መሰክር ነው ገብታ ምን አይነት ጥሩ ባል እንደሆነ። ወይኔ ጀሚላ ጀሚላ።
ኢሞ ልግባ እያለች፣ ኢሞ ልግባ እያለች።
ልጅ ያለው ከሷ? ልጅ ያለው ወይ ከዚነት?
አይ፣ ከዚነት ልጅ አለክ እንዴ? ኧረ አንድ ልጅ ነው ያለው፣ ከጀሚላ ብቻ ነው። ጀሚላን አፍቅረው እኮ ነው ዚነትን የፈታት። እንደው ጀሚላ ምን አስነክተሽ ነው ይሄን የመሰለ ሸበላ እንደዚህ ከንቱ ያደረግሽው? እንደው ምን አስነክተሽ ነው? እኔ ወንድሜ ብትሆን እጅና እግርህን አስሬ ቁራን ነበር ማስቀረብ። ወይኔ ወይ እህት ማጣት አለች። ቤዚ አስገቢያት እሺ ካለች አለች ዚነት እያለች ነው።
የለኝም የለኝም።
የታለች ታዲያ? ኬት አምጥቼ ላስገባልህ? ኬት ላምጣት? አስገቢልኝ እኮ ስላልከኝ ነው።
እንዴ ኢሞ ልግባ እያለች ነው እንግዲህ እሷ ኢሞ ላይ ልግባ እያለች ነው በነገራችን ላይ።
እኮ profile ሽን ላኪልኝ በላትና አንተ ዋትሳፕ ላይ ላክልኝ፣ እኔ ለ moderator ኦች እልካለሁ። የዋትሳፕ ላይ moderator ኦች group አለ። ስልክላቸው እነሱ comment ላይ መጥተው ስትጽፍ ያስገቧታል። አለች እያለች ነው እኮ ቤዚ። ለምን አታስገቧትም ታዲያ? Moderator ኦች ቤዚ mention አድርጊላቸው።
አለች፣ አስገባት፣ በእናትሽ አስገባት። አይባየች ትናገር ስለ እኔ ባህሪ። እኔ እንደው ማለት ባህሪ እንደዚህ ጋር ተወጥ አያት መጣች እንደው
ወይኔ እንደው ጀሚላ ልጄ ብትሆን አስገድጄ ሰጠህ ነበር። እንዲህ ስቃይ ክንሳይ የታለች ዚነት? ኧረ እባክሽ ነይና እንትን በይ። ዙዙ ነው የሚለው። አዎ አንተና ዚነት
ልታዝናናኝ አይዞህ ልትለኝ ትነግርሻለች እሷ ስለኔና ስለ እሷ ማለት ነው።
አዎ እሺ።
ሌላም እኮ ብዙ አሉ እኮ በነገራችን ላይ፣ ግን እሷን አስገባት የእውነት።
ወላሂ ላስገባልክ ነው። አረ በፈጠረሽ አንቺ ሴት የሆነ ግቢ አንድ ቁጥር ጻፊ።
ለምን አንቺ ከ ex ሽ ጋር ከቀድሞ ባለቤት እንደምታወሪ
አለች እኔ እኮ አለች እኮ እዚህ።
መሐመድ እስቲ mute አድርግና ድጋሚ አብራው፣ ያንተ ያስተጋባል። Mute የሚለውን ንካና ድጋሚ አብራው።
አለች።
አንድ ቁጥር አታውቅም እሷ ዚነት የምትባለው ልጅ አንድ ቁጥር መጻፍ አታውቅም። አለች ውዴ እና ኬት ላገኛት? አንድ ቁጥር ጻፊ ተባለች። አንድ ቁጥር አታውቅም። በምንኛ በምታውቀው ቋንቋ ንገራት አንተ። ብዙ ናቸው አላለም ማለች የሚያጽናኑት። አበባ እየሰጠች እኮ ነው። ኧረ ሰላም ናት። አበባ የሰጠችው እሱ አይደለች። ስንት ናቸው አለች ጽናት። እኔ ግን እማዬ ትሙት ሴቶች እኔ እንጃ። እኔ single ም ብሆን single እንኳን ብሆን አላወራም። ለማጽናናት ብዬ አልገባም። አሁን በማጽናናት mood እየገባችበት ነው ዚነት እንደ አዲስ። ይሄ ጥሩ ነው ለእኛ፣ ምክንያቱም ጀሚላን እንዲረሳ መጀመሪያ ሰታለች። ሰታ ከሆነ flower እዚህ ውስጥ አገኛታለሁ። ቆይ አልሰጠችም። እንኳን flower አንድ ቁጥር የላትም ልጅቷ። Keyboard ዷ ላይ አንድ ቁጥር ራሷ የለም፣ አልቋል። የለ። እሺ ዘሪሁን ቪዲዮ አብራ።
እንኳን ደህና ቆያችሁ። ሰላም ሁላችሁም።
አለን። መሐመድ ቆይ ድምፅሽን ይስማና አንቺነትሽን ያረጋግጥልን። እዚህ ቤት ለመግባት ብዙዎቹ ዚነት ብለው ከፍተው ሊመጡ ይችላሉ። ስለዚህ ድምፅሽን ይስማና confirm ያርግ። ድምፅሽን የሚያውቀው እሱ ብቻ ነው እዚህ ውስጥ። አንዴ ድምጿን ሰምተህ ልትነግረን ትችላለህ ዚነት መሆኗንና ለመሆኗን? አንዴ በይ።
ያውቀዋል። ኧረ እኔው ነኝ።
እሷ ናት። መሐመድ ዚነት ናት። ተሽኮረመመ የዚነትን ድምፅ ሲሰማ። ማሜ ኧረ mute ነክ፣ mute ነክ ወንድሜ mute ነክ። አይ ማሜ።
አብይ እራሷ ናት።
በጣም ጥሩ። እሺ ምን ነበር ዚነት እንድትነግረን የፈለግከው? ስለአንተ ምን ያህል ጥሩ ባል እንደሆንክ እንድትመሰክርልክ ነበር የፈለግከው? እሺ ዚነት፣ መሐመድ እዚሁ 7700 ሰው ባለበት ስለሱ ጥሩ ባልነት እንድትመሰክሪለት ይጠይቅሻል። ስላለፈው ህይወታችሁ ብለሽ ዛሬ ላይ ብትፋቱ ምን አይነት ባል እንደነበረ ልትመሰክሪለት ትችያለሽ? Please, thank you።
ማለት በፊት አብረን ስንኖር ነው።
አዎ ማሪ፣ አብራችሁ በነበራችሁበት ጊዜ ምን አይነት ባል ነበር?
ምን አይነት ጥያቄ?
ይቅርታ፣ እንደ ሞተ ሰው በህይወት እያለ፣ የሞተ ሰው ነው በህይወት እያለ ምን አይነት ሰው ነበረ የሚባለው? እና ይቅርታ፣ አብራችሁ በነበራችሁ ጊዜ ምን አይነት ባል ነበረ መሐመድ?
በፊት አብረን ሳለን እኮ ሁላችንም ህፃን ልጆች ነበርን።
ዚነትዬ፣ ህፃን ማለት ለባልና ሚስት እንዴት ሳትደርሱ ነው የተጋባችሁት?
ማለት እንደዛ ሳይሆን የኔ ጸባይ ይሁን ጥሩ የእሱ ጸባይ ራይስ አይመታም አይሰደብም።
ስለዚህ ጥሩ የሚባል ባል ነው።
ምን አይነት ጥያቄ ነው የምጠይቀኝ?
ማለቴ ጥሩ ባል ነበር። ትዝታ አለብሽ?
ይህን ስንጠይቂው እኔን ሳይሆን ማለት ደህና ልጅ ነው፣ የዋህ ነው። ላኪን ግን ሁለታችንም እልካሞች ነበርን።
Okay እሺ፣ አሁን ብትመለሱስ? ወይ ኔትወርኩ ነቀለው። ማሜ ማሜን መሐመድን አስገቡት። ይህን ምስኪን አፍቃሪ። አሁን ብትመለሱስ?
አሁን እኮ እኔ ህይወት አለኝ አቦ።
ወይኔ ኧረ ልጁን አቃጥላችሁ ልደፉት ነው አንቺን ከወሰድሽ። ወይኔ።
ሲቀጥል ደግሞ ማለት ነው እንደዋወል ነበረ። የዛሬ 3 ወር 4 ወር አካባቢም እንደዚሁ ያኔ ይጠይቀኛል። ሳውዲ አንድ ሴት ያለች እና ከእሷ ቁጥሩን ተቀብሎ ከዛ ቲክቶክ ላይ እንደዚህ ሳየው በቀደም እንዲ አንተ በደህና ነህ ምን ሆነህ ነው ምናምን ብዬ ገብቼ አይዞህ ምናምን አልኩት።
አዎ፣ ልታጽናናኝ መታ ነበር አለ። በእናትሽ በደንብ አጽናኘው። ችግሩ ህይወት አለሽ። ጥሩ ከነበረ ለምን ተፋቱ የሚል ጥያቄ መጣ ከ commentator ኦች።
ለምን ተፋቱ? እሱን ጠይቁት።
እሱ ነው የፈታሽ?
አይደለም፣ አይደለም፣ የሁለታችን ሁለታችን ነው።
በስምምነት ነው የተፋታችሁት?
ያን የዞሮ ዞሮ ብዙ ረጅም ሰዓት ተከራክረን ምናምን ነው የተፈታነው።
ያ ስምምነት ይባላል። ያ ከሁለታችሁም የፍቺ ጥያቄ መጥቶ በስምምነት መፋታት ይባላል። ግን በጣም አሳዘነኝ መሐመድ እና አሁን ቢያንስ አንቺን ተስፋ አድርጌ ነበረ ልታጽናኚው በኢሞ ማውራት ስለጀመራችሁ ምናልባት ማጽናናቱ ከፍ ያለ ደረጃ ደርሶ ለትዳር ከበቃችሁ በሸሪያው መሰረት አንቺን ማግባት ይፈቀድለታል እያሉ ነበረ የሚያውቁ ሰዎች፣ እውቀት ያላቸው ሰዎች comment ላይ በሸሪያው መሰረት ዚነትን እንደገና ማግባት ይችላል እያሉ ነበረ። አንቺ ምን ትያለሽ በዚህ ጉዳይ? መጣው አስገብኝ እያለ ነው። እሺ ላስገባክ።
ስንጠይቅ
እሱን ጠይቂው። እሺ።
ላ ስለመመለስ ምናምን አይደለም።
አቡዬ ኔትወርክ በጣም አስቸጋሪ ነበር።
እሺ መሐመድ
ለሚለው ጥያቄ ነው ስንጠይቅ ያልኩት እንጂ አሁን ላይ አንድ ላይ የሚለውን አይደለም ያልኩት።
ጥሩ ባልነበረ አይማታም አይሳደብም። እንግዲህ ላበሻ
አንድ ቀን መቶኛል። ልንገራሽ፣ አንድ ቀን የመታኝ
አንዴ መቶሻል
ተናግሬያለሁ።
መትቻለሁ ብለሃል። አዎ።
ተናግረሃል እንዴ?
አዎ ተናግሯል። በራስሽ ጥፋት እንደሆነ አልተናገርም፣ ግን አንዴ መትቻታለሁ ብሏል። እሱ
በራሴ ጥፋት ነው፣ ግን አንድ ቀን በደንብ መቶኛል።
በጣም ጥሩ ልጅ ናት፣ ግን አላስለመድኳትም።
ዛሬ ጀሚላ እምቢ ስትልክ የዚነት ጥሩነት ታየክ።
No, አዳምጪኝ። ዚነትን እንኳን በጀሚላ ቀየርኳት እያልኩሽ አይደለም፣ ግን የእኔ መልካምነት ምን ያህል እንደሆንኩኝ ቢያንስ እንደዚህ ልህ ነው፣ አስመሳይ ነው፣ ምናምን ነው፣ መጥፎ ነው የሚባለውን ነገር እሷ በቃ ታስተካክልልኝ ብዬ ነው ያመጣኋት። እንድትናገር ልፈልገ ይህ ነው።
የሰውዬ ጤነኛ
በጣም ጥሩ። እንግዲህ ጀሚላ እርግጠኛ ነኝ ይሄንን live እየተከታተልሽ ነው። ምክንያቱም ሀቢባ ወድሻለሁ፣ አከብርሻለሁ፣ ሁልጊዜም እከታተልሻለሁ ባልሽኝ መሰረት አምናለሁ ይህንን live እያየሽ እንደሆነ። እንግዲህ መሐመድ ለዓለም ሕዝብ መልካም ባልነቱን የው 8700 ሰው ባለበት ዚነት የቀድሞ ሚስቱ፣ ከአንቺ በፊት ሚስቱ የነበረችውን ዚነትን አምጥቶ አስመስክሯል ጥሩ ባልነቱን። እንግዲህ ጥሩ ባል ነው። እባክሽ በቃ ይቅርታ mute አድርጋ። እኔ እኮ screen record እንዲያደርጉልህና ለጀሚላ እንዲያደርሱልህ ነው የቻልኩትን እየጣርኩና ያንተና ጀሚላን ለማስታረቅ። Mute ያላረገ ሰው mute አድርግ። Mute ያላረግኩ አንተ ነህ። Mute አድርግ።
ባባ የሚል አለ። ስለ እሷና ስለ እኔ የሚያውቅ ታሪኩ ስለ ጀሚላና ስለ እኔ ወይም አሁን ስለተጎዳሁበት ታሪክ እኔ ጋር የሚኖር አለ። ታስገቢው እንደው እሱ ይናገር።
ማን ነው እሱ?
ባባ የሚል።
እሺ።
ባባ።
Okay።
55 ቁጥር ይጽፍልሻል። ባባ አሁን እኔ ጋር ነው ያለው። እኔ ቢያንስ ምን ያህል አሁን የምኖረው ህይወት አሁን የምኖረው ህይወት፣ የኔ ህይወት፣ አሁን ያለሁበት ህይወት በጣም ማለት
ስለምን ሊናገር ነው? ስለምን ሊናገር ነው? ይሄ ያለህበት ህይወት እኛ ምን ያደርግልናል? አሁን እኛ የገንዘብ እርዳታ ልንሰበስብልህ አይደለ? ያለክበት ህይወት ምን ያደርግልናል?
ገንዘብ በአፍንጫ ይወጣ ሀቢባ፣ በአፍንጫ ወላሂ።
አቡ እኔ ጋር ጥያቄ አለሽ? እኔ ልውጣ።
በቃ ዙፋን ማን ነበር ስሙ? ዙዙዬ፣ ዚነትዬ ከአንቺ ጋር ጨርሰናል። አንቺ ድርሻሽን ተወጥተሻል። ድርሻሽን ባልነቱን መስክረሻል። እናመሰግናለን። የዓለም ህዝቦች እሱም የሚያውቁ አንዳንድ እየገቡ ሊመሰክሩ ነው እንዴ? እንደዚህማ አደርናታ። ቆይ እኔ አሁን በእናታችሁ screen record አድርጉለት። የዜግነት ግዴታችሁን ተወጡ። Screen record የምታደርጉ ልጆች አድርጉለት። መሐመድ ጀሚላን ያፈቅራታል፣ ይወዳታል። እኔ ቤት መጥቶ ታሪኩን ተናግሮ ይህንንም አይተው እዮሃ ሚዲያ ደውለው ጠርተውት እዮሃ ሚዲያ ላይም ትናንትና ቀርቦ እባካችሁ አስታርቁኝ ብሎ ደውለውላት እሷ እምቢ ብላ እኔም የዛለት ከእዮሃ ሚዲያ በፊት እኔ ጋር ነው የቀረበው። Okay፣ እኔም ዋትሳፕ ላይ አውርቻት እኔ መኖር ነው የምፈልገው፣ ይህን ሰውዬ ይገለኛል አልፈልግም ብላ ለምኜላት ነበር። አሁን ለሁለተኛ ጊዜ በዓለም ደረጃ በህዝብ ደረጃ እየተለመነች ነው ጀሚላ። ስለዚህ አሁን 8700 ሰው ባለበት አባቷን ላይ ዛቻ አርጎ ነበር። ይቅርታ ጠይቋል ቅድም አባቷን በራሱ አንደበት። ስለዚህ በቃ ጀሚላ ለመጨረሻ ጊዜ ተለመኝንና እሺ ካልሽ እሺ፣ እምቢ ካልሽ ደግሞ እኔ አንዲት ሸበላ ሰሚራ የምትባል ቆንጆ እያለች ሀብታም ናት።
ለእሷ እድረዋለሁ። ሰሚራዬ መሀን ናት። ልጅ ከማደጓ ያሳድጋሉ። አለቀ። እሺ አንተ የልጅ ችግር የለብም፣ ወልደሃል። እሺ ብሏል። አንገቱን ነቅንቋል። ሰምታችኋል። በኋላ እንዳይሸመጠጥ። ሰሚራ ሀብታም ናት። ፏፈሽ ብለህ ከሰሙዬ ጋር ሀገር እያየ ትኖራለህ። ልጅ ግን ሰሚራ መውለድ አትችልም። እድሜዋ ከፍ ብሏል ትንሽ። እሱ ከማደጎ ወላሂ እውነቴን ነው። እኔ እያለሁ ከዚህ በኋላ አትለምናትም፣ አትለማመጣትም። ይሄ የመጨረሻው ልመናክ ነው። የመጨረሻው ነው። ይቅርታም ጠይቀሃል፣ ለምነሃል። ከዚህ በኋላ ክብርህን ዝቅ ብታደርግ እኔ እህትህ አይደለሁም። ነገርኩ። ከዚህ በኋላ እንዳትለምናት። እኔ ለሰሚራ አድርሃለሁ። ግን ያለ ሰርግ ቲክቶክ ላይ ይደገሳል፣ ይፖሰታል፣ ዩቱብ ላይ፣ ቲክቶክ ላይ ሁሉም ቦታ ይጥለቀለቃል። ያኔ
ነገር ልንገርሽ፣ አሁን ላንገናኝ እንችላለን። ካሁን በኋላ ልገባ እችላለሁ። ምንድን ነው ማለት በጣም እንደማከብርሽ እና እንደምወደሽ ስራዎች
ላልገባ እችላለሁ ከዚህ በኋላ ማለት
እምልሽ አይ ሞት አይደለም ሞት
አታስደንግጠና። እሺ።
እና ስለዚህ ስራሽን ደግሞ የእውነት መልካም ስራ እንደምትሰሪና ያው በአኼራ እንደምትከፈዩ ልመሰክርልሽ ነው። ዋናው ነገር በጣም ጥሩ ልጅ ነሽ። የእውነት በጣም መልካም ልጅ ነሽ። በጣም Thank you፣ በጣም የማመሰግነው።
ችግር የለም። ሁሌም ከተበደለ ጎን ከተገፋ ጎን እቆማለሁ። እኔ ቃል እገባልሃለሁ። መንጃ ፈቃድ አለኝ ብለሃል። ስራ አጠያይቅልህና እነግርሃለሁ። አዲስ አበባ ውስጥ በሹፍርና ስራ እፈልግልሃለሁ። አንተ ታዲያ ተግተህ ስራ። ግን እንደ ሰሚራ አይነት ሀብታም ካገባክ መስራት እራሱ አይጠበቅብህም። ፏ አድርጋ ታኖርሃለች። እሺ guard ሳይቀር ነው የምትቀጥርልህ። ሹፌር ትቀጥርልሃለች። እንኳን አንተ በሹፍርና ልትቀጠር እናሳያታለን ለጀሚላ። እሺ።
Thank you። እሺ
እሺ ወንድሜ ቻው። እሺ ወንድሜ አይዞህ አለሁልህ። እንዴት ፈላጊ እንደሌለክ እናሳያታለን። ቆይ።
ጀነን ማለት አለበት።